السلام عليكم ورحمة الله وبركاته። ውድ የቻናል ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። Share፣ like፣ subscribe እያደረጋችሁ ዛሬ ደግሞ ስለ ጀሪሽ አሰራር የአረቦቹ ጀሪሽ ነው የምናሳያችሁ። Share አድርጉ፣ like አድርጉ፣ subscribe አድርጉ። ወትዙ እንደምታዩን ጀሪሹን በውሃ ለብ ባለ ውሃ ዘፍዝፈነዋል። ከዛ حليب ኒዶ፣ زبدة ወይም ቅቤ፣ ሽንኩርት በትናንሹ ከተፈን አቅርበናል። ከዛ ከሙን በጣም አስፈላጊ ነው ለጀሪሽ። ከሙንና فلفل أسود እዛ ክርክም ምናምን ነገር አይደረግም። ከሙንና فلفل أسود ብቻ ነው የሚደረገው ማለት ነው። እና ማዢ ሽንኩርት፣ ቲማቲም አይደረግም፣ ሳልሳ ምናምን አይደረግም። አሁን ዘይታችንን ትንሽ ዘይት አድርገን ሽንኩርቱ እናደርጋለን። ቀላ ሲል ድረስ እናማስለዋለን። ከዛ አይዋ ጀሪሽ ከሙን እና ማጂ ቃሪያ ሸጣ ቃሪያ ነው። ውሃ ታደርጉበታላችሁ። ታማስሉትና ትተውታላችሁ። እሳቱን በጣም ትቀንሱታላችሁ እዛው ድረስ። ከዛ 30 ደቂቃ 40 ደቂቃ ትተውታላችሁ። አያችሁት? ከዛ لبن ወይም حليب ያላቸውን ነው የምታደርጉት። لبن ም ሆነ حليب ችግር የለውም። እሺ ከዛ አያችሁት፣ ይሄ ቅድም ያያችሁት ከሙን ነው። ከሙኑ ላይ የጀሪሽ ቅመም አለ ተጨምሮበት ባንድ ነው። ከዛ زبدة ትጨምራላችሁ። By the way زبدة ውን ብታዩትም ችግር የለውም። ታውቃላችሁ፣ زبدة ለወፍራም ሰው ወይም ስኳር በሽታ ላለበት ሰው፣ ለሚያምም ሰው አይመከርም። ዘርጥ ምናምን ላለበት ሰው አይመከርም زبدة ማለት ነው። በተለይ ስኳር ላለበት ሰው አታርጉ። ከዛ ሽንኩርትና ዘይት ታቁላሉና ጠቆር ሲል ድረስ ማጂ ታደርጉበታላችሁ። ይሄ ዚነ ነው፣ የጀሪሽ ዚነ ማለት ነው። Wow ያችሁት በጣም ያምራል። Share፣ subscribe፣ like እያደረጋችሁ በዚህ መልኩ ጨርሰነዋል ማለት ነው። እናመሰግናለን። መልካም ቆይታ ይሁንላችሁ። በአዲስ ቪዲዮ እስከምንገናኝ